ቀጥሎ የምትሰሟቸው ሶስት አስደናቂ ክስተቶች ልብ ወለድ አይደሉም። በግነት የተነገሩ ተራ ተረኮችም አይደሉም። አሁን በያዝነው ጉደኛው የየካቲት ወር የመጪውን የሚጠነቁሉ፣ የትላንቱን የሚያስታውሱ፣ ለማመን እጅግ የሚከብዱ እውነተኛ ክስተቶች ናቸው። ሶስቱ ክስተቶች ምን እንደነበሩ በወፍ በረር እንጨርፋቸውና ቀጥለን ሙሉውን ታሪክ በጣፋጭ አወራረድ እንነግራችኋለን። ወርሃ የካቲት ልዩ ክስተት 1። ረፋድ 4 ሰዓት ግድም ነው። ሁለት ጎልማሶች የአዲስ አበባ ዩኒቨርሲቲ የ6 ኪሎ ካምፓስ የመግቢያ በሮች ተሻግረው ወደ ውስጥ ዘለቁ። እነኚህ ጠይም ጎልማሶች በግቢው ከታዩ ጥቂት ሰዓታት በኋላ በዓለም ታሪክ ያልተሰማ፣ ተደርጎ ያልታየ ክስተት በአዲስ አበባ ተፈጠረ። ከአውሮፓ እስከ አፍሪካ ዓለም ጉድ አለ። ወርሃ የካቲት ክስተት 2። ባሻ ይሏቸዋል። ከአክሱም ከተማ 60 ኪሎ ሜትር ርቀው ኢንቲጮ ተወልደው ያደጉ ናቸው። አንድ ምሽት እንዲህ ሆነ። እርሳቸው ከፊት ከፊት ይሄዳሉ። ኮቴያቸውን እየመረጠ የሚረግጥ ከአፍ እስከ ገደፉ የታጠቀ ኃይል ይከተላቸዋል። ጉዞው በምሽት ነው፣ በ4 ሰዓት። መንገዱ ለጅብ ካልሆነ ለሰው ዓይን ይጨንቃል። በዚህ የድቅድቅ ጉዞ መሃል መሪው ባሻ ድንገት ተሰወሩ። ተመሪዎቹ የሚረግጡትን ኮቴ ባጡ ጊዜ ተደናገጡ። በመሃል የተመሪዎቹ ወታደር አለቃ በጨለማው መሃል አጮልቆ ባሻን ሲሮጡ አያቸው። ጮክ ብሎ ተጣራ። ባሻ፣ ባሻ! ባሻ አልቆሙም። ዘወር ብለው ግን እንዲህ አሉት፣ ዛሬ አንተን አያርገኝ። ይህን ካሉ ከጥቂት ሰዓታት በኋላ ዓለም በታሪኩ ካያቸው አስደናቂ ክስተቶች መሃል አንዱ ሆነ። ወርሃ የካቲት ክስተት 3። ምዕራብ ትግራይ ሽሬ አውራጃ አንዲት በረሃማ ቀበሌ ውስጥ ነው። ጸጉራቸውን አፍሮ የከረከሙ ወጣቶች በአንድ እጃቸው ያለፋታ የሚነፉትን ሲጃራ በሌላ እጃቸው ክላሽ ታቅፈው ተቀምጠዋል። የበረሃው ንዳድ ምክንያት ሆኖ ከነዚህ አፍሮ ክርክም ወጣቶች መሃል ዛሬ አብዛኞቹ ራሳቸው እንደ ድጥ የሚያድጥ ልሙጥ ነው። ተሰብስበው በተቀመጡበት መሪያቸው ብድግ አለ። ለኢትዮጵያውያን ሁሉ እንዲሰማ በሚመስል ድምፀት አዋጅ ተናገረ። ይህን ካለ በኋላ በኢትዮጵያ ዓለም የታዘበው አስገራሚ ታሪክ ተፈጠረ። ውድ ኢትዮጵያውያን፣ አዲስ ቤት ሰርተናል። በ subscribe ኣችሁ ቤት ለእምቦሳ በሉን። እምቦሳ ይሰሩ ብለናችሁ የየካቲትን ወር ጉደኛ ክስተቶችን እነግራችኋለን። የመጪውንም ትንቢት እንገምታለን። ክስተት 1። በዓለም ታሪክ እጅግ ዘግናኝ የተባለው ጭፍጨፋ የተደረገው በሩዋንዳ ነው። 800,000 ሰው በዚህ ጭፍጨፋ አልቋል። ይህ የሆነው ግን በ2 ወር ጊዜ ነበር። በጭፍጨፋው ያለቀውን ሰው በ2 ወር ስናካፍለው በአንድ ቀን የተገደለው ሰው ብዛት ከ10 ሺህ እስከ 15 ሺህ ይደርሳል። በሀገራችን ኢትዮጵያ በየካቲት ወር በ2 ቀን ብቻ 33 ሺህ ሰው ተጨፍጭፏል። ይህም ማለት በአንድ ቀን የተገደሉ ሰዎች ቁጥር ከ15 ሺህ እስከ 20 ሺህ ይደርሳል። ስለዚህ በዓለም ታሪክ በየትኛውም የዓለም ጥግ ከተደረጉ ዘግናኝ ጭፍጨፋዎች መሃል አንዱ የሆነው በኢትዮጵያ ነው። ያውም በዚህ በያዝነው የየካቲት ወር። የሁለቱን ወጣቶች የአዲስ አበባ ዩኒቨርሲቲ ታሪክ እንቀጥል። በዚያን ጊዜ ስሙ ገነተ ልዑል ይባል ነበር። የቀዳማዊ አፄ ኃይለ ሥላሴ መኖሪያ ቤት ነው። በጊዜው ግን እርሳቸው እንግሊዝ ነበሩ። ባልጋቸው ላይ የሚተኛው፣ በሽንት ቤታቸው የሚጸዳዳው ግራዚያኒ የተባለ ነጭ ነው። የግራዚያኒ አለቃ ሴት ልጅ ወለደ። ይህን ምክንያት አድርጎ ግራዚያኒ በገነተ ልዑል ግብዣ ጠራ። በድግሱ ለሚገኝም ገንዘብ እንደሚያድል ቃል ገባ። ይህን የሰሙ የአዲስ አበባ ነዳያን፣ ችግርተኞችና ሆዳደር ባንዳዎች ወደ ግቢው ተመሙ። በቁጥር 3000 ይደርሳሉ። ከእነዚህ 3000ዎች ሁለቱ ወደ ግብዣው የመጡት በላዳ ታክሲ ነው። ባለ ታክሲው ስምዖን ይባላል። ሁለቱ ተሳፋሪዎች ደግሞ አብርሃና ሞገስ ይባላሉ። ከላዳው ወርደው ወደ ግቢው ዘለቁ። ሰዓቱ ከረፋዱ 4 ሰዓት እየተጠጋ ነው። ድግስ ታዳሚው ግራዚያኒ ፊት እየደረሰ በፋሽስታዊ ሰላምታ እጁን እየዘረጋ ይመለሳል። ሰላምታው እንዳበቃ ግራዚያኒ የማርትሬዛ ገንዘብ እያወጣ ለታዳሚው መበተን ጀመረ። ይሄኔ ነው ከሚበተነው ሳንቲም ጋር ያልታሰቡ ሶስት ቦምቦች ወደ ግራዚያኒ እየተበተኑት። ሰው ተደናገጠ። አጅሬው ጀነራል አይጥ ሆነ። ዘሎ ጠረጴዛ ስር ገባ። ዘጠኝ ቦምቦች ተከታትለው ተወረወሩበት። ከዋናው ቢያመልጥም በፍንጣሪው ተመታ። ጎኑ የነበረው የአየር ኃይል አዛዡ ጀነራል አውሮሊዮ ኢዮታ እግሩ ተቆረጠ። ግቢው በአንድ እግሩ ቆመ።
የቦምቦቹ ጋጋታ እንዳበቃ አይጡ ጀነራል ግራዚያኒ ከመሸገበት ጠረጴዛ ስር በሁለት ነጮችና በአንድ ባንዳ ኢትዮጵያዊ እየተጎተተ ወጣ። ወደ መኪና ውስጥ አስገብተው ወደ ራስ ደስታ ሆስፒታል እየከነፉ ወሰዱት። ከዚህ በኋላ ነው የካቲትና ኢትዮጵያ የተጣሉበት ክስተት የተፈጠረው። ያጣላቸው ጉይዶ ኮርቴሲ ይባላል። የጣሊያን ጦር አለቃ ነው። ሽጉጡን አውጥቶ ፊት ለፊት ያገኘውን ሀበሻ አናቱን መትቶ ከጣለ በኋላ ለወታደሮቹ እንዲህ ሲል ትዕዛዝ ሰጠ። ከአሁን ሰዓት ጀምሮ በየትኛውም ቦታ ያገኛችሁትን ኢትዮጵያዊ እያሳደዳችሁ እንድትገድሉ ፈቅጄላችኋለሁ። ይህን ካለ በኋላ 3000 ኢትዮጵያውያን እስኪሞቱ 60 ደቂቃ አልፈጀም ነበር። በአሁኑ አዲስ አበባ ዩኒቨርሲቲና ማርቆስ ቤተ ክርስቲያን ግቢ የተገኘ ኢትዮጵያዊ ሁሉ ታረደ። የሀገሬ ሰው ገላ ከቅጠል ረከሰ፣ ነፍሱ ከፉዬ ገላ ቀለለ። ሁሉም በተገኘበት ወደቀ። የጉይዶ ኮርቴሲ ወታደሮች የግቢውን እንደጨረሱ ደምደም እየሸተቱ ደም ተቀብተው ወደ ውጭ በረሩ። ከዩኒቨርሲቲው በቅርብ ርቀት በመንገድ ግንባታ ስራ ላይ የነበሩ ወጣቶች ስራቸውን በመከወን ላይ ነበሩ። ወታደሮቹ የያዙትን ዶማና አካፋ ተቀብለው ቀጥቅጠው ገደሏቸው። እነርሱን እንዳለፉ በድልድይ ሲሻገሩ ያገኟቸውን መንገደኞች እያነቁ ከነነብሱ ወደ ድልድዩ ገደል መወርወር ጀመሩ። በዘመኑ የነበሩ ከሞት የተረፉ የአይን ምስክር ወንዙ የደም ጎርፍ ሆኖ ሰው ሲወስድ አይቻለሁ ብለዋል። እየቆየ የጉይዶ ኮርቴሲ ወታደሮች ተዳከሙ። ያገኙትን ሁሉ እየቀጠቀጡ መግደል አደከማቸው። ስለዚህ አዲስ መላ ዘየዱ። በየሰፈሩ ያገኙትን ቤት ከውጭ እየቆለፉ ቤንዚን አርከፍክፈው በእሳት ማቃጠል ጀመሩ። ወደ 400 ቤቶች በዚህ የእሳት ዘመቻ ሲወድሙ ከውስጥ እየሮጡ ሊያመልጡ የሚወጡ ሕፃናትን ወታደሮቹ እያቀፉ ወደ ነበልባሉ ወርውረው ይመልሷቸዋል። በዚህ የእሳት ቃጠሎ የቅዱስ ጊዮርጊስ ቤተ ክርስቲያንም ተጠቂ ነበር። ነገር ግን መስኮትና በሮቹ ከመቃጠላቸው ባለፈ ሕንፃው ምንም ሳይሆን ቀረ። በቀጣዩ ቀን ቅዳሜ የካቲት 13 ወታደሮቹ የገደሉትን ሰው ሲለቅሙና ለማስታወሻ የሚሆን ፎቶ ሲነሱ አሉ። መግደላቸውን ግን አላቆሙትም ነበር። የካቲት 14 እሁድ እሳቱን ተቋቁሞ አልወድቅ ያላቸውን የቅዱስ ጊዮርጊስ ቤተ ክርስቲያን ሊያፈርሱ ድማሚት አዘጋጅተው ወደዛ በመሄድ ላይ ሳሉ ግራዚያኒ ከተኛበት ሆስፒታል ሆኖ ሕይወቱ መትረፉን አስታውቆ እልቂቱ እንዲቆም ትዕዛዝ ሰጠ። በዚህም ምክንያት ቤተ ክርስቲያኑና በውስጡ ተመሽገዋል ተብሎ የሚታሰቡ ኢትዮጵያውያን መትረፍ ቻሉ። በደብረ ሊባኖስ ዓለምን ንቀው የመነኑ አባቶችና ለንግስ በዓል የታደሙ ምዕመናን ግን አለቁ። በሰው ልጅ ታሪክ እጅግ ዘግናኝ የሆነው ደግሞም ለማሰብ የሚቀፈው የአውሮፓውያን የክፋት ጥግ ምሳሌ የሆነው ክስተት በየካቲት ወር በቀን 12ና 13 በአዲስ አበባ ከተማ ሆነ። ጉደኛው ወርና ሀገሬም ይሄኔ ተጣሉ። ክስተት 2። የካቲት ወር ከኢትዮጵያ ሳይጣላ ለሀገራችን ባለውለታዋ ነበር። ከዘግናኙ ክስተት 40 ዓመታት ወደ ኋላ እንመለስ። የካቲት 22 ምሽት 4 ሰዓት የሚኒሊክ ጦርና ባራቴሪ የተባለው ጣሊያናዊ ጦር በአድዋ ምሽጎች ፊት ለፊት ተፋጠዋል። የሚኒሊክ ጦር ስንቅ የለውም። ንጉሱ ውጊያውን በቶሎ ጨርሰው ሚሽትና መሬቱን ጥሎ የተከተላቸውን ሕዝብ ወደ መጣበት መበተን ይፈልጋሉ። ግን በየት በኩል ይዋጉ? ጠላታቸው የማይደፈር ምሽግ ውስጥ ተደብቆ አልወጣ አለ። ይህኔ አንድ ሰው ንጉሱ ፊት ቀረቡና ግድ የለም ይህን ፋሽስት እኔ ከተደበቀበት አወጣዋለሁ አሉ። እንዴት ቢባሉ በስለላ። ሰውየው ባሻ አውዓሎም ሐረጎት ይባላሉ። የንጉሱን ምርቃት ተቀብለው ጣሊያን ወደ መሸገበት ተራራ ተጓዙ። ባራቴሪ የተባለው የጠላት ጦር መሪ ጦርነቱን ቶሎ ጨርሶ መገላገል ይፈልግ ነበር። ባሻ አውዓሎም ተቀበላቸው። ምስኪን የአብርሃም በግ ከድተው የመጡ ባንዳ መስለውት ነበር። ባሻ ላጅሬው በንጉሱ ጦር መሃል በሽታ መዛመቱን ተናገሩ። ስንቅ ማለቁንና መዳከሙንም መሰከሩ። በዚያ ላይ ነገ 23 ነው አሉ። በጊዮርጊስ ቀን ንጉሱና ሰራዊታቸው ደጀ ሰላም ቆመው ያስቀድሳሉ እንጂ አይዋጉም አሉ። ይህን ያመነው ባራቴሪ ባሻን ከፊት አስቀድሞ ጦሩን አስከትሎ ከምሽጉ ወጣ። ጊዜው እኩለ ሌሊት ነው። በዛ ድቅድቅ ጨለማ ባሻ ይመራሉ፣ የጣሊያን ጦር ይከተላል። ድንገት ግን ባሻ ጠፉ። ተመሪው ተደናገጠ። ባራቴሪ ባሻን በሩቅ ሲሮጡ አያቸው። ተገርሞ ተጣራ። ባሻ ባሻ!
ባሻ አልቆሙም። ዘወር ብለው ግን እንዲህ አሉት፣ ዛሬ አንተን አያርገኝ። ይህን ብለው ራስ አሉላ ከሚመሩት ጦር ጋር ተቀላቀሉ። እውነትም ያን ቀን ባራቴሪን ያርገኝ የሚል አይኖርም። ጀግናው የሀገር ጦር በጣሊያን ጦር ላይ ሰፈረበት። የአድዋ ድልም ሆነ። ድፍን አውሮፓም ተዋረደ። ድፍን የጥቁር ሕዝብ ግን ከበረ። የካቲትና ኢትዮጵያ ከ40 ዓመት በኋላ እስኪኳረፉ በዚህ ድል ምክንያት ተዋደው ነበር። ክስተት 3። ደርግ ለአስተዳደሬ ጠንቅ ሆኗል ባለው ሻቢያ ላይ ተደጋጋሚ ዘመቻ እየከፈተ ነው። ኢትዮጵያ በዘመቻ ተጨንቃለች። በሁለት ዘመቻዎች ሻቢያን ከትግራይና ኤርትራ አሳዶ ናቅፋ ተራራ የወሸቀው ደርግ ከናቅፋም ሊያጠፋው ሶስተኛውንና አደገኛውን ዘመቻ ጀመረ። የቀይ ኮከብ ዘመቻ። ይህ ዘመቻ ልክ እንደኛ ዘመኑ የመቀሌው የሕግ ማስከበር ዘመቻ ግራ የገባው ነበር። የደርግ ወታደሮች ናቅፋን ሊቆጣጠሩ ከጫፍ ሲደርሱ ዛሬም ድረስ ሚስጥር ሆኖ በቀረ ምክንያት ወደ ኋላ ፈገፈጉ። ይህኔ ታሪክ ተገልብጦ ሻቢያ አሳዳጅ፣ ደርግ ተሳዳጅ ሆኑ። ደርግ እንዲህ ሰግጦ ከሻቢያ ጋር ሲዋጋ ማንም ልብ ያላላቸው አፍሮ ክምክም ወጣቶች ሽሬን ተሻግረው ደደቢት ገቡ። የካቲት 11 ቀን እነዚህ ወጣቶች ወያኔ ተብለው በይፋ ትግል ጀመሩ። እነሆ ኢትዮጵያ ከየካቲት ጋር ዳግም ተኳረፈች። የሚገርመው ከ30 ዓመታት በኋላ በየካቲት ወር በአፍሮ ክምክም የተጀመረው ወያኔ በራሰ በራዎች ብጥስጥሱ ወጣ። ቄሮ የተባለ ቡድን አመጸበት። ኃይለ ማርያም የተባሉ የወላይታ ተወላጅ ከመሪነት ራሳቸውን አገለሉ። ቲም ለማ የተባለ ቡድን ተነሳበት። ወያኔ በተወለደበት ወሩ ሊሞት ማጣጣር ጀመረ። የካቲትና ኢትዮጵያ አንዴ ሲኳረፉ አንዴ ሲዋደዱ ዛሬ ላይ ደርሰዋል። አሁን ያለንበት ወር የካቲት ነው። ጉደኛ ወር። ብዙ ያልታሰቡ ክስተቶች በዚህ ወር ይጠበቃሉ። ከነዚህ መሃል አንዱ እነ አቶ ጀዋር የተፈቱበት፣ እነ አቦይ ስብሃት በአብይ የምህረት ወንጌል ከኃጢአት የጸዱበት፣ እነ እስክንድር ተስፋ ያደረጉበት የእርቅ ጉባኤ አንዱ ነው። በዚህ ዓመት የካቲትና ኢትዮጵያ ይኳረፉ ይሆን ወይስ ይዋደዳሉ? መልሱ የሚያጓጓ ጥያቄ ነው። እርስዎ ግምቶን ይጻፉልን፣ እንወያይበት። እኛ ግን ኢትዮጵያና የካቲት ተዋደው ሀገራችን ሰላም እንድትሆን ምኞትና ህልማችን ነው። በነገራችን ላይ በየካቲት እየተከሰተ ሌላም ጉዳይ አለ። ቻናላችን ኢቲ ዴይሊ አዲስ ቤት የሰራው በዚህ የካቲት ነው። Subscribe እያደረጋችሁ አበርቱን። ፍጹም የተለዩና የትም የማያገኟቸውን መረጃዎች በተለየ አቀራረብ እናደርሳችኋለን። ሰላም፣ ፍቅር፣ ስኬት፣ እውነት፣ ሐሴት፣ ደስታ ከቤታችሁ ይግባ። ክፋት፣ መውደቅ፣ ሐዘን ከደጃችሁ 40 ክንድ ይራቅ። ሰላም ለኢትዮጵያ።